የፕሮቴስታንት መዝሙር ለምን አትሰማም ለሚሏችሁ ሰዎች እና እገሌ እኮ እገሊት እኮ ይህን መዝሙር የዘመረችው ከኦርቶዶክስ ከመውጣቷ በፊት ነው፣ ስለዚህ ብንሰማው ምን ችግር አለው ለሚሏችሁ ሰዎች ይህንን ቪዲዮ ላኩላቸው። ከዚህ በኋላ ሁለተኛ አይጠይቋችሁም። እነዚህ ሁለት መምህራኖቻችን የሚሉንን ድንቅ የሆነ ትምህርት ሰምተን እንመለስ። አብራችሁን ቆዩ።
አትንገሩት ያውቀኛል፣ አትንገሩት ያውቀኛል፣ ስራዬ በፊቱ መቼ ተሰ
የእነንትናን መዝሙር ብንሰማ ምን ችግር አለው አሉ። ምን አልኳችሁ? ያው ይገባችኋል አይደል? ታውቁት የለም እንዴ እንትና ታውቋት የለም ማናት እንዳላችሁ እና ምን ችግር አለው? ኦርቶዶክስ ላይ ያሉ አይደል የዘመሩት እንዴ? በቃ በጌታ ከሆኑ በኋላ ቢሄዱስ ቢሄዱ ምን ችግር አለው አይነት ነገር። ለዚያ የተናገርኩትን ተናግሬ ትምህርቱን እቋጫለሁ። እናንተ የሚያምር ሬስቶራንት ውስጥ ገብታችሁ መጀመሪያ ጥያቄውን ለእናንተም ላድርገው። እኔ የምላችሁ እንደው እንትናን ብሰማው እንደው ደስ ይላል እኮ ዛሬም እንትናን ሲዘምር ብሰማው ሲሰብክ ብሰማ ምን ችግር አለው የሚል ሰው አሁን ድረስ አለ። ገጥሟቸው አቁም። በየሬስቶራንቱ የስልክ መጥሪያ የሚያደርጓቸው፣ በየሬስቶራንቱ የሚከፍቷቸው፣ በየቤታቸው ጠዋት ጠዋት እንደዛ የሚያደርጉ ሰዎች አሉ። አረ ይሄ እኮ እንደዚህ ሆኗል እንደዚህ ሆኗል እኮ ስንላቸው እንዴ ምን ችግር አለው የሚሉ አሉ። ድሮ እኮ እንደዚህ ሆኖ ነው እንዴ ምን ችግር አለው የሚሉ ማለት ነው። እስኪ ልጠይቃቸው፣ አሁን እኛም ጋር እንዲህ አይነት ነገር ሐሳቡ ትክክል ከመሰለን የሚያምር ቤት ውስጥ ገብታችሁ ሬስቶራንት፣ በጣም ሙያ ያለው ሸፍ የሰራው ምግብ፣ የሚያምር የሚጣፍጥ ምግብ፣ የሚያምር ንጹህ ምግብ በቆሸሸ ትሪ ቢመጣ ትበሉታላችሁ? ለምን አትበሉት? እና ምግቡ ቆሻሻ መቼ ሆነ? ትሪው እንጂ የቆሸሸ ምግቡ መች ቆሸሸ? ለምን አትበሉትም? ምን አላችሁ? አቤት በቃ ይሄም ተነካክቷል። ሰው እኩል ከሰይጣንም ከጋኔንም ጋር እንዴት ሊነካካ ይችላል? ወይ ከጋኔን ጋር ነህ ወይ ከመላክ ጋር ነህ። እንዴት ሊሆን ይችላል? ወይ ተነካክቷል። በቃ ይሄ ነው። ቫይረስ፣ ባክቴሪያ፣ ጀርም ነክቶታል። ንጹህ አይደለም ይሄ ሰው። ሶስቱም አንድ ላይ ፈንገስ ሁሉ አለ። እንዲያውም በጣም የሚያምር የታከመ የላስቲክ ውሃ ጠጥታ መጠጣት ፈልጋችሁ በጣም ንጹህ ውሃ የታከመ የሚባለው በጣም ጥራቱን የጠበቀ ውሃ የሚባለው እንዲህ ተንቆርቁሮ ተቀዳ ንጹህ ውሃ ባልታጠበ ብርጭቆ ቢቀርብ ውሃው ትጠጡታላችሁ? አትጠጡትም? ምን ችግር አለው? ውሃው ንጹህ አይደል እንዴ? አቤት ምን አላችሁ? እና በቆሸሸ ብርጭቆ ንጹህ ውሃ ምን ይሰራል እንዴ? እንትና እኮ ቃሉን እኮ ነው የሚሰብከው። በስመ አብ ቃሉን ሲናገር እኔማ ልቤን እስካሁን ይነካኛል። እንዴ ቃሉ ንጹህ ነው ሊሆን ይችላል፣ ግን ቃሉ እንደ ምግብ ውሰዱት፣ ቃሉ እንደ ውሃ ውሰዱት። በቆሸሸ ብርጭቆ ውስጥ ንጹህ ውሃ የለም። በቆሸሸ ትሪ ውስጥ ንጹህ ምግብ የለም። ውሃው የሚያስፈልገን ከንጹህ ብርጭቆ ጋር ነው። ንጹህ ውሃ የሚያስፈልገን ከንጹህ ምን ጋራ ነው? አቤት ንጹህ ውሃ የሚያስፈልገን ከንጹህ ንገሩኛ። ንጹህ ምግብ የሚያስፈልገን ከንጹህ ምን ጋር ነው? አቤት ንጹሁን ምግብ በቆሻሻ ሳህን ካልበላ ንጹሁን የወንጌል ቃል ንጹህ ያልሆነ ሰው ጋር ሰምቼ ሰበካለሁ አይሆንም፣ አይሆንም። አንድ ወቅት ዝንብና ንብ ይነጋገራሉ አሉ። እኔ እንዴት እንደተነጋገሩ አላውቅም፣ ብቻ ተነጋገሩ አሉ። ዝንብና ንብ ምንና ምን አልኳችሁ? እና ዝንብን አትጠያቂዋ እኔም ልሽ አለቻት አሉ። እኔና አንቺ በመልክ ተቀራራቢ ነን፣ ተቀራራቢ ነን። እኔ ግን ወደ ሰዎች ስሄድ ትላለች ዝንብ፣ ወደ ሰዎች ስቀርብ ትልቅ ጭራ ይዘው ያባረሩኛል። ስቀርባቸው ወይ በእጃቸው እንዲህ እሺ ይሉኛል።
ስትሄጂ ምናልባት ቢፈሩሽ እንጂ አይጠሉሽም። እና እንደው ተመሳሳይ ፍጥረቶች ሆነን አንቺ ተወደሽ እኔ የምጠላው ለምንድን ነው አለቻት። ማን ማንም? ዝንብ ንብን እንዲህ አለች። አንቺ ተወደሽ እኔ የምጠላው ለምንድን ነው አለች። ንብ ብዙ ማብራሪያ አልፈለገችም። የኔ እህት ውሎሽ ከየት ነው አለቻት። አፈር ላፈር እየዞረችና አበባው ጋር እንድትወደድ ፈልጋ ነው። ቆሻሻ ስትቃርም እየዋለች ከንብ ከአበባ ንግስቶች ጋር መከበር ፈልጋ ነው። አይሆንም። ውሎ ወይ ንብ ያደርግሃል ወይ ዝንብ ያደርግሃል። ዝንብም ንብም ልሁን አትበሉ። እዚህ ውስጥ አቧራ እየቀሰምክ ቆሻሻ ላይ እየዋለ እዚያ ደግሞ አበባ ቀስማለሁ አይሆንም። በአንድ ራስ ሁለት ምላስ የለም። በአንድ ራስ አንድ ምላስ ነው ያለው። በአንዲት ቤተ ክርስቲያን አንድ ሃይማኖት፣ አንድ ጌታ አለ፣ አንድ መንፈስ አለ፣ አንድ ልጅነት አለ። ፍጹም የሆነችዋን ቤተ ክርስቲያን ጥለን ሌላ ደስታ አንቃርምም። ደስታችን በዚህ አለ፣ ክብራችን በዚህ አለ። እንዲያውም ነቢዩ ዳዊት ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስታ ያለባት ቤተ ክርስቲያን ይህችው ናት። ሌላ ምን ደስታ አለ?
የፕሮቴስታንት ወይም የሌላ እምነት የመዝሙር ወይም መጽሐፍ ቅዱስ Bible study ብንማር ምንድነው ችግሩ? አንድ ክርስቶስን አይደለም ወይ ሁለቱም የሚያስተምሩት የሚለው ከመጽሐፍ ቅዱስ ጋር ይጋጫል ይሄ concept። ለምን? መጽሐፍ ቅዱስ ላይ አንድ ክርስቶስ ብቻ አይደለም ያለው። እንዴት ካላችሁ ቅዱስ ጳውሎስ ምን አለ መሰላችሁ? እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስን ማንም ቢሰብክላችሁ የተረገመ ይሁን ይላል። ስለዚህ the other Jesus ወይም ሌላ ኢየሱስ አለ። እኛ ከሰበክነው ውጪ የሆነ ሌላ ኢየሱስ አለ። ስሙ ኢየሱስ ነው፣ ኢየሱስ ነው የሚባለው፣ ግን ሌላ አይነት ኢየሱስ አለ። እና በፕሮቴስታንቲዝም ስለ ክርስቶስ የሚባለው ነገር በጣም ብዙ theologically በጣም ብዙ error ኦች ወይም የ doctrine error ኦች አሉት። እነሱ የሚያምኑት እኛ የማናምነው፣ እኛ የምናምነው እነሱ የማያምኑት ክርስቶስን በተመለከተ። በነገራችን ላይ Christology ነው የእኛ number one ልዩነት እንጂ በድንግል ማርያም በመላእክት ምናምን አይደለም። ዋነኛው basic difference ከፕሮቴስታንት ጋር ያለን በ Christology። ስለዚህ የፕሮቴስታንት መዝሙር መስማት ሁሉም መጥፎ ነው ልንል አንችልም። እነሱ ስለዘመሩት በቃ ሁሉም እነሱ የሚሉት ሁሉ መጥፎ ነው ልንል አንችልም። ጥሩ ጥሩ ያው መቼስ በየቦታው ጥሩ ግጥም ችሎታ ያላቸው፣ ጥሩ ድምፅ ያላቸው፣ የሚያምር ነገር መስራት የሚችሉ ሰዎች ስላሉ ሊኖር ይችላል። ግን ምን አይነት risk ውስጥ ነው የምንገባው? በመዝሙሮች ውስጥ በጣም ብዙ theological errors ይኖሩታል መዝሙሮቹ። እኔ የዚህን ሀገር በአብዛኛው ሰምቼው አላውቅም። የእኛን ሀገር አልፎ አልፎ በትራንስፖርት በምንም ስንሄድ የምንሰማቸው መዝሙሮች አሉ። የኢትዮጵያ ፕሮቴስታንቶች most of them ያው ከዚህ ሀገር ስለሆነ ኮፒ የሚያደርጉት ተመሳሳይ ይመስለኛል ይዘታቸው። የመጀመሪያው ነገር ግጥሞቹ የ doctrine ችግር አለባቸው። አንድ የሀሳብ ችግር አለባቸው። ሁለተኛ በጣም ክርስቶስን ሳይሆን ሰውየውን center የሚያደርጉ ግጥሞች ይበዛሉ። የዚህን ሀገር አላውቅም። አሁን እኛ ሀገር ያሉ መዝሙሮች እኔ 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 ይበዛዋል መዝሙር ማለት የሚዘምረው ሰውዬ ስለ ክርስቶስ ሳይሆን የሚዘምረው ስለ ራሱ እና በጣም ቢቆጠር እኔ የሚለው ቃል ይበዛል። የኛ የኦርቶዶክስ liturgy እና የኦርቶዶክስ ጸሎት በአብዛኛው ከእኔ ይልቅ እኛ ነው። አሁን አባታችን ሆይ ነው የምንለው፣ Our Father ነው የምንለው። ብቻችሁን ስትጸልዩ Our Father ነው my Father ነው የምትሉት? ብቻችሁን እኮ ናቸው Our Father። እኛም እኔም Our Father እላለሁ፣ የእኔም አባት our father ነው የሚለው እንጂ እኔ አያቴ አለ ማለት my grandfather አለ። እኔም my father ነው፣ our father ነው፣ my አንልም ራሱ። ለምን? ክርስቶስ የሰጠን የጸሎት ሞዴል ነው አንዱ። የአብዛኛው በፕሮቴስታንት world ያለው የመዝሙር ይዘት ከክርስቶስ ይልቅ ሰውየው ላይ ያተኩራል።
የሰውየውን autobiography የሚዘመረው ስንት ነገር አሳልፌ እኔ በዚህ ወጥቼ በዚህ ገብቼ ምናምን። ሌላው በጣም በራስህ እንድትተማመንና you will be full of yourself። በቃ በጣም አንድ መዝሙር ዘምረህ የሆነ በልበል ይላል። ይሄ በጣም አደገኛ ነው። በጣም confident የሚያደርግ፣ በነገራችን ላይ እኛ confidence ሳይሆን Godfidence የሚባል word መጥቷል አዲስ። ማለት በእግዚአብሔር መታመን ነው። እኛ ከ confidence ይልቅ Godfidence ነው የሚሻለው፣ ወይም በእግዚአብሔር መታመን ማለት ነው። እና እኔ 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 እንድትል የሚያደርግ መዝሙር የሚያገናኝ ከክርስቶስ ጋር ሳይሆን ከራስ ጋር፣ ከክርስቶስ ጋር ሳይሆን ብዙ risk አለው። ክርስቶስን ደግሞ አምላክ ነው እያልክ ግን እንደሆነ እንደ አንድ ምድር ላይ ኖሮ እንደሄደ character እንድታየው የሚያደርጉ መዝሙሮች ይበዛል። እኔ የዚህን ሀገር ስለማላቅ እኛ ሀገር አሁን የኔ ጀግና የኔ ምናምን የሚል መዝሙር ይበዛል ለክርስቶስ። የሆነች ሴት ለሆነ ፍቅረኛዋ የምትገጥመውን ግጥም ለጌታ ማለት አምላክ እኮ ነው ወንድሜ። ማለት ፈጣሪ ፊት ቆመ እንዴት በዛ ደረጃ ታናግረዋል? እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት ነው የሚለው። ክርስቶስ እግዚአብሔር ነው አይደለም? ስለዚህ እንደ እግዚአብሔር ነው መመስገን ያለ። ቅዱስ ቅዱስ እያሉ እየተንቀጠቀጡ ነው የሚዘምሩለት። ስለዚህ ይሄኛው አይነት መላእክት እየፈሩ እንደሚዘምሩለት እየፈራን እንድንዘምር የሚያደርግ የጸሎት ቅርጽ የለውም በአብዛኛው የፕሮቴስታንት world መዝሙር። ይሄን አልን እንጂ ጥሩ መሀል መሀል ላይ ሊኖር ይችላል። ስለዚህ risk የምትወስዱት በጣም ብዙ ነው። መንፈሳዊ ሕይወታችሁ ላይ የሚያመጣው ነገር አለ። ለጊዜው emotional ማድረግ ይችላል። ይሄ ልክ ለተወሰነ ሰዓት የሆነ ነገር ይሰማህና በጣም inspirational ንግግሮችን፣ motivational ነገሮች እንደምንሰማው ስብከት motivational፣ ክርስቶስ እንደዛ አልነበረም ያስተማረው። የሆነ ነገር ተሰምቶ በቃ የሆነ ነገር አድርገህ ከዛ በኋላ ከተወሰነ ቀን በኋላ impression ይጠፋል። አንድ ሰውዬ አገር ቤት ይህንን ትተረጉመዋል እንደዚህ አሁን story አገር ቤት በ motivational speech በጣም ልቡ ተነክቶ አንድ ሰውዬ ከዚህ በኋላ ልጆቼ እንግዲህ አገር ቤት ህፃናት ትንሽ ሲሆኑ እናታቸው ናቸው ብዙ ጊዜ ገላቸውን የምታጥባቸው። እና አባት ሰምቶ ከልጆቹ ጋር connection ያስፈልጋል፣ ገላቸውን ማጠብ አለብህ የሚል ነገር ሰምቶ በቃ ከዛሬ ጀምሮ እኔ ነው የማጥበው አለ። ቤት ገብቶ እናቱ ሚስትየው ማለት ልጆቹን አጥባቸዋለሁ ከስራ እስክመጣ ጠብቂኛል። ከዛ ለአንድ ሳምንት አጠበ ገላቸው። ከዛ መረረው፣ ሰለቸው። ከዛ ደወለችለትና አትመጣም እንዴ አታጥባቸውም ስትለው ዘፍዝፈሽ ጠብቂኝ አለቀልቃቸዋለሁ። ተዘጋጅ፣ ዘፍዝፈሽ ጠብቂኝ። እና ምን ልላችሁ ነው፣ ከእግዚአብሔር ጋር ከመገናኘት ይልቅ የሆነ emotional ነገር ውስጥ ገብተህ አልቅሰህ ጮኸ ምናምን፣ ከዛ ግን realistic ስትሆን አይሰራም። እንዲህ እንዳይሆን መጠንቀቅ በጣም በጣም ያስፈልጋል። ሌላው መጽሐፍ ቅዱስን በተመለከተ Bible study እኔ አጋጥሟችሁ ከሆነ አላውቅም። ከመጽሐፍ ቅዱስ ውስጥ Protestant world በተአምር ማጥናት የማይፈልጋቸው የመጽሐፍ ቅዱስ ክፍሎች አሉ። በተአምር ለምሳሌ የሉቃስ ወንጌልን በጣም ይሸሻሉ። መጽሐፍ ቅዱስ ሲሉ የሮሜ መልእክትንና የገላትያ መልእክትን በአብዛኛው የቅዱስ ጳውሎስ መልእክታት ላይ focus ያደርጋሉ። ይሄ የመጣው ማርቲን ሉተር በ15ኛው ክፍለ ዘመን ፕሮቴስታንቲዝም ሲጀምር focus ያደረገው እነዚህ መጽሐፎች ላይ ነበር። ለምሳሌ የያዕቆብን መልእክት አይፈልጉትም። ከመጽሐፍ ቅዱስ ውስጥ የማይፈልጓቸው መጽሐፎች አሉ። Epistle of Straw ነው የሚለው፣ የገለባ መልእክት ነው የሚለው፣ ይጠላዋል። የዮሐንስ ራእይን አይቀበልም፣ ወንጌላትን አይቀበልም። ስለዚህ ከመጽሐፍ ቅዱስ ደግሞ የምትፈልገውን መርጠህ አምነህ የማትፈልገውን የምትተው ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስህ ነው ይላል Saint Augustine። እያመንክ ያለው ራስህ ነው፣ መጽሐፍ ቅዱስን አይደለም ይላል። ስለዚህ በጣም ብዙ risk ውስጥ ትገባላችሁ። ጥንቃቄ ያስፈልገዋል። ሰይጣን ስለሆነ ወይም ስለሆነ ምናምን ጥላቻ ምናምን አይደለም የምትሰሙት። በተለይ ደግሞ በጣም ጥንቃቄ የሚያስፈልገው social issue እንደውም የተሻለ social issue ምናምን ሲሆን የተሻለ፣ መጽሐፍ ቅዱስ ጥናቱ ነው የበለጠ risk ያለው። ለምሳሌ ሌላ training ኦች ምናምኖች ይሄ በዩቲዩብ በምን የምታገኟቸው እሱም ምንም ላይጎዳ ይችላል። Bible study ግን ሲሆን መጽሐፍ ቅዱስን እኛ የምንመለከትበት perspective እና የእነሱ perspective በጣም በጣም ይለያያል። ስለዚህ ብቻ እኔ ባወራ ደስ ይለኛል። ይህም ብቻ ሰዓት ወስደ አሁን ሰዓት ስለማይበቃ ነው እንጂ የኦርቶዶክስ phronema የሚባል word አለ በእኛ።
Phronema ማለት mind of fathers ነው። መጽሐፍ ቅዱስን የምናየው መጽሐፍ ቅዱስን በዚህ መንገድ በሰሩት አባቶች ጭንቅላት ነው። የምናስበው ራሱ እንደዛ ነው። ስለዚህ የፕሮቴስታንት Bible study ስታጠና ከዚህ phronema ውጭ ነው የምትሆነው። መጽሐፍ ቅዱስን በዚህ አሁን በምታየው መልኩ ሰርተው ያስቀመጡት canonize ያደረጉትን አባቶች አልሰማም ብለህ ነው ከዛሬ 500 ዓመት ወዲህ የመጣ concept ኦችን endorse ለማድረግ የምትገደደው። ስለዚህ ብዙ ብዙ risk አለው፣ ጥንቃቄ አድርጉ ለማለት ነው።
አትንገሩት ያውቀኛል፣ አትንገሩት ያውቀኛል፣ ስራዬ በፊቱ መቼ ተሰውሯል። አትንገሩት ያውቀኛል፣ አትንገሩት ያውቀኛል፣ አትንገሩት ያውቀኛል፣ ስራዬ በፊቱ።